በዚህ ያላችሁ ሁላችሁም አበው ቀሳውስት፣ ላይካነ ምስጢር ዲያቆናት፣ አባቶች፣ ወንድሞች፣ እናቶች፣ እህቶች እንደምን ዋላችሁ? እንደምን አረፈዳችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ በኢየሩሳሌም ተቀምጠዋል በሚል ርዕስ እንማማራለን። መነሻ የምናደርገው የመጽሐፍ ቅዱስ ክፍለ ምንባብ መጽሐፈ ኢያሱ ወልደ ነዌ ምዕራፍ 15 ቁጥር 63 ይሆናል። የመጽሐፈ ኢያሱ ብዙዎቻችን እንደምናውቀው ኢያሱ ከሙሴ ቀጥሎ የእስራኤል መስፍን ነው። ሙሴ እስራኤልን 40 ዓመት በምድረ በዳ መርቶ አሁን እስራኤል የሚባለው ሀገር ሳያስገባቸው አሁን ሊባኖስ በሚባለው ሀገር ወደ እስራኤል ድንበር ላይ ባሻጋሪ ሆኖ ነው ያለፈው። ብዙ ጊዜ ግብጽ በእኛ በኢትዮጵያውያን አይምሮ ሄዶ ላላየ ሰው ከዚህ ከአፍሪካ ቀንድ ስለሆነች ወደ ኢየሩሳሌም ወጡ ስንል ያን የቀይ ባህር በዚህ አለ፣ በላይ የሜዲትራኒያን ባህር አለ። በመካከል መገናኛዋ ባብኤል መንደብ የምትባል ድሮ መሻገሪያ ነበረች እና በዚህ አድርጎ ቀጥታ የሲናይ በረሃ እንትን የዚህ የእስራኤል ቆላማ ቦታዎች ይገኝና ወደዛ የተሻገሩ ሊመስለን ይችላል። ግን እንደዛ አይደለም የሆነው። አንደኛ እግዚአብሔር እንዴት እንዳሻገራቸው መጽሐፍ ቅዱስ ይናገራል። የትኛውን ባህር ከፈለላቸው ነው የሚለው? ባህረ ኤርትራን አይደለም። እሱ ማለት ወደ ታች ወደ ደቡብ ወደዚህ ወደ ኢትዮጵያ አቅጣጫ ወደ ታች ወርደዋል ማለት ነው። ወደዚህ ወርደው ቀጥታ የተሻገሩት ወደ አረብ ምድር ነው። በአረብ ምድር አድርገው ሄደው በጀርባ ማለት ነው ከምስራቅ አቅጣጫ ወደ ምዕራብ ነው ኢየሩሳሌምን የወረሷት ማለት ነው እስራኤልን ከላይ። ስለዚህ ነው በሊባኖስ የሚመጡት። ሊባኖስ ከእስራኤል ወደ ምስራቅ ያለ ሀገር ነው አይደለም? በሁለቱ መካከል የዮርዳኖስ ወንዝ አለ እና ከላይ መጥተው። ስለዚህ ሙሴ ከዚህ ከአረብ ምድር አድርጎ በላይ በሊባኖስ በኩል መጥቶ እስራኤልን ወደ ታች እንደዚህ ወደ ምዕራብ አሻግሮ እያያት ሁለቱ ነገድ ተኩልን ማለት ከ12ቱ ነገድ ለሁለቱ ነገድና ለሶስተኛው ነገድ ደግሞ ለግማሹ ከዮርዳኖስ ማዶ አሁን ሊባኖስ የሚባለው አገር ላይ ርስት አካፍሎ እዛው በናባው ተራራ ሕይወቱ ያቆማል ማለት ነው ሙሴ። ከዚያ በኋላ እስራኤልን እየመራ ዮርዳኖስን ወንዝ አሻግሮ አሁን ምድረ ርስት እስራኤል የምንባለው በሙሉ ያወረሳቸው ርስትም ያካፈላቸው በሙሴ የተተካው መሪ ማን ነው? ኢያሱ ነው። ስለዚህ መጽሐፈ ኢያሱ በአብዛኛው ብቻ ሳይሆን ዳር እስከ ዳር የሚነግረን ሙሴ ከዛ አሁን ሊባኖስ በሚባለው ሀገር በጥንቱ የእስራኤል አካል የነበረና ርስት የተካፈሉበትን አካፍሎ ከጨረሰ በኋላ ዘጠኙን ነገድና የአስረኛውን አጋማሽ ማለት ነው በዚች አሁን እስራኤል ተብላ በምትጠራው ምድር ላይ ካሉ አህዛብ ጋር እየተዋጋ ያችን ምድር ለቀሪው የእስራኤል ሕዝብ እንዴትና በምን ሁኔታ መቼ እንዳካፈለ የሚናገር መጽሐፍ ነው መጽሐፈ ኢያሱ። እና ሙሉ በሙሉ ስለ ጦርነት የሚናገር መጽሐፍ ነው። ስለ ውጊያ የሚናገር መጽሐፍ ነው። ስለ ርስት የሚናገር መጽሐፍ ነው። ዛሬ የምንነጋገርበትም ጉዳይ ከዚህ ውስጥ የአንዱን ወይም የሁለቱን ታሪክ የሚናገር ነው። ለምሳሌ አሁን 15ኛው ምዕራፍ መጽሐፈ ኢያሱ ምዕራፍ 15 ከዚያ በፊት ያሉትን ትልልቅ ጦርነቶች ይናገራሉ። ከ8ኛው ምዕራፍ ጀምሮ ወደ ኋላ ያለው ሁኔታም ደግሞ እስከ መጨረሻው ይህን የሚናገር ነው እና 15ኛው ምዕራፍ ነገደ ይሁዳ ያው ክርስቶስ ሰው ሆኖ የተገለጠበት ነገድ ማለት ነው። እርሱ እንዴት ርስት እንደተካፈለ ሙሉ በሙሉ የሚያስረዳ ነው። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 15 ማለት ነው። ምዕራፍ 16 ደግሞ ስለ ነገደ ኤፍሬም የርስት መካፈል ሁኔታ የሚያስረዳ መጽሐፍ ነው። ታዲያ የይሁዳ ነገድ አሁን ኢየሩሳሌም ተብላ የምትጠራውን ከተማ እስከ ቤተልሔም አቅጣጫ ድረስ ወይም ደግሞ ከኢያሪኮ ከዚያ ከጨው ባህር ከሙት ባህር አንስቶ ወደዚህ ያለውን ነው የያዘው የወረሰው እና በዚህ መካከል የኢየሩሳሌም ከተማ የምትገኘው በዚህ በይሁዳ ዕጣ ነው። ከነሱ ቀጥሎ ደግሞ ትንሽ ወደ ምዕራብ አቅጣጫ ተራራማው ኮረብታማው እና ኤልሳቤጥ እና ዮሐንስ መጥምቅ እንደሚወለድ ኤልሳቤጥና ዘካርያስ የተበሰሩበት ቦታ ደግሞ ኮረብታው እሱ የኤፍሬም ምድር የወረሰው ነው። እና በእነዚህ እና በሌሎቹም የእስራኤልን ታሪክ ስናይ ርስት አከፋፈላቸው ሁኔታዎችን ስናይ የሚያስረዳው መሰረታዊ ነገር አለ። መቼም ብዙ ጊዜ ደጋግመን ነው የምንማረው። ደጋግመንም ብንሰማው ደግሞ የሚሰለችም አይደለም፣ አስፈላጊም ነው። የእስራኤል የምድረ ርስትን የመውረሳቸው ጉዞ እንደዚህ በዝርዝር የተጻፈበት ምክንያት እኛ ሁላችን ርስታችን ገነት መንግስተ ሰማያትን ለማውረስ የሚጠብቀን የነፍስ ጦርነት ምን ያህል ትልቅ እንደሆነ ምሳሌ ሆኖ ለማስረዳት ነው። ሰው በነፍሱ ገነት መንግስተ ሰማያትን መውረስ ትልቅ ነገር ነው፣ ግን በቀላሉ ደግሞ የሚገባበትም አይደለም። በቀላሉ የሚገባበትም አይደለም ስንል ምን ማለታችን ነው? ምንም የማይቀሩ ጦርነቶች አሉት። ርስትን ለመውረስ፣ ገነትን ለመውረስ፣ መንግስተ ሰማያትን ለመውረስ፣ ወደዚያ ወደ ድል፣ ወደ ህይወት አክሊል፣ የህይወት አክሊልን ለመቀዳጀት የማይቀሩ ጠንካራ ከባድ የአካለ ነፍስ ወይም ደግሞ በነፍስ በመንፈሳዊ ህይወት የማይቀሩልን ጦርነቶች ለመኖራቸው፣ እነዚያን ጦርነቶች ደግሞ አሁን እስራኤል ርስታቸውን ሲወርሱ ያሸንፉት በጉልበታቸውም አይደለም፣ በጦራቸውም አይደለም። ያሸነፉት በማን ነው? በእግዚአብሔር ኃይል ነው አይደለም? ምሳሌ ኢያሪኮ በድምፅ ተናደች ማለት ምን ማለት ነው? ማን እንዳሸነፈ ወይም በማን ኃይል እንዳሸነፉ፣ በማን ኃይል ማሸነፍ እንደሚቻልም ለማስረዳት የተጻፈ መሰረታዊ ታሪክ ነው። እና መጽሐፈ ኢያሱ ዋና ዓላማው ይሄ ነው። ማንኛችንም ወደ ርስታችን ነው ጉዞ የምናደርገው። ዛሬ የምንሰበሰበው፣ ስለ ሚዲያው የምንመክረው፣ በሚዲያ ቃለ እግዚአብሔር ትምህርት የሚሰጠው፣ ገዳማትን የምንረዳው፣ ምንጾመው፣ ምንጸለየው፣ ማንኛውም መንፈሳዊ ተጋድሎ መንፈሳዊ ጦርነት ነው። ህይወታችን የሚዋጋ ክፉ መንፈስ አለ፣ ዲያብሎስ አለ። አሁን እሱ ከመጽናቱ ከመጠንከሩ የተነሳ እርስ በርሳችንም ያዋጋናል፣ በስጋ ያገዳድለናል፣ ያጠላላናል፣ ፊት ያዟዙረናል። በሀገራችን ያለውን አሁን ያለን በዚህ ዓመት ወይም በእነዚህ ባለፉት ዓመታት ያለንበትን ስሜትና ህይወት የምናውቀው ነው። ምን ያህል ጭንቀት እንዳለ፣ ምን ያህል መከራ እንዳለ፣ ምን ያህል ስደት እንዳለ፣ ምን ያህል ነፍስ መጥፋት እንዳለ የምናየው የምናውቀው ነው። ይሄ ሁሉ ነፍሳችን በዲያብሎስ ከመያዟ የተነሳ የሆነ ነው። የመሪዎቹ ክፋት ብቻ የሚያመጣው አይደለም። የህዝብም አለመመለስ፣ በተገቢው መንገድ ንስሐ አለመግባት፣ እውነተኛ አለመሆን የሚያመጣው ነው። ስናየው እንደዚህ ዓለም አሁን መቼም ቅድም ወንድማችን ሲነግረን ነበረ። እንግዲህ ሚዲያ የማያደርገው ነገር የለም። እውነት ነው። ሚዲያ ፈላስፎቹም እንደሚሉት ማለት ነው፣ who controls the media controls the mind ነው። ሚዲያ የያዘ ሰው የሰውን አይምሮ ይቆጣጠራል። እና አሁን ዓለምን የሚመራው ሚዲያ ነው። እንዲያውም አንድ ሌላ ፈላስፋም "People are sheep, people are sheeps and the television is the shepherd" ብለዋል። እውነት ነው። ህዝቡ በግ ነው፣ የሚነዳው እረኛው ቴሌቪዥን ነው። በአሁኑ ጊዜ እንደዛ ነው። አስተሳሰብ እየተሰራ ያለ ሰዎች የያዟቸው አቋሞች፣ አመለካከቶች፣ የጦርነት የምንበለው፣ የሰላም የምንበለው፣ የፍቅር የምንበለው፣ የይቅርታ የምንበለው፣ የጸብ የምንበለው፣ የቂም የምንበለው የሚዘራው በሚዲያ ነው። በአሁኑ ጊዜ ሚዲያ ቀላል አይደለም። ሚዲያ ቀላል አይደለም። ለዚያ ነው እንግዲህ ደግሞ መቼስ ጌታ ብዙ ጊዜ እንደምንሰማው አዳምን በወደቀበት አይደል ያዳነው? ነው አይደለም? በእጽ ወደቀ፣ በምን አዳነው ነው የምንለው። ስለዚህ በሚዲያ የሚጠፋውን ደግሞ በሚዲያ መመለስ አስፈላጊ ነው። ጌታ የእባብን ስጋ ተዋህዶ ቢያስተው የሰውን ስጋ ተዋህዶ አዳነው። የተዋህዶ መንገዱ ይሄ ነው። በሚያስትበት መንገድ ገብቶ መዋጋት ምንም የማይቀር አስፈላጊ ነገር ነው። የሚዲያ ተጽዕኖ ቀላል እንዳይመስላችሁ፣ ሊመስላችሁ ይችላል። አሁን እንደዚህ አንዳንድ አስተሳሰቦቻችን የደረስንባቸው ሁኔታዎች ብቻችን ከኛ ከራሳችን የፈለቁ፣ እኛ ራሳችን ያመነጨናቸው አይደሉም። እንዲያውም አንድ ሌላ ስሙን የማላስታውሰው ፈላስፋ ስለ ሚዲያ ሲናገር ምን ብሏል? ሀሳቦቼ የራሶቼ ናቸው የምትል ከሆነ ይላል፣ በሚዲያ የምታየው አንተ ቤት የተገጠመው የቴሌቪዥን ቁስ በውስጡ ራሱ የሚናገረው ነው ብለህ የምታምን ሞኝ ሰው ትመስላለህ ይላል። እኛ ቤት ያለው ቁስ አይደለም የሚናገረው፣ አይደለም እንዴ? እሱ means ነው፣ ሌላ ቦታ ነው ሰዎች የሚናገሩት ነው አይደለም? ልክ እንደዛ ነው። እኛ ቤት ነው የሚናገሩት፣ የምንሰማው ቤታችን ሆነ ነው የሚናገሩት፣ ግን ሌላ ቦታ ነው። እኛም እንደ ቴሌቪዥን ነን። በሌላ ቋንቋ እኛ ቤት ውስጥ ያለው TV screen ሲናገር እንደምንሰማው እኛ የምንናገረው ራሱ ሌላ ቦታ remotely የሚናገርብን ሰው አለ። ሳናቀው በእኛ የሚናገር ማለት በእኛ ሀሳብ የያዘ እንደዚህ ያለ ነገር አለ እና ሚዲያ ተጽዕኖ ቀላል አይደለም። ይህን ያነሳሁት ከጉዳያችን አንወጣም።
ጦርነቱ ራሱ ሚዲያ ውስጥ ያለ ነው ማለት ነው። የሀሳብ ጦርነቱ፣ የሀሳብ ግጭቶቹ፣ አመለካከት መቅረጹ፣ ማስተካከሉ ስለ መቅረጽ ነው የተናገረው ወንድማችን። ግን ደግሞ ስለ መደምሰስም እንደ ሚዲያውን አስተሳሰቦችን እያበላሸ ያለ፣ አይምሮዎችን እየበረዘ ያለ፣ ሰዎችን እያጣላ ያለ፣ እያዋጋ ያለ ትልቁ የጦርነት መስክ እኮ ሚዲያ ነው። ትልቁ መስክ። እና እሱን ደግሞ ቀድሶ ደግሞ ለድህነት፣ ለፈውስ፣ ለእርቅ፣ ለሰላም ማድረግ ደግሞ ምን ያህል መታደል ነው በእውነቱ። እና ምን ያህል ሚዲያዎች ለሌላ ነገር ይሰራሉ? ምን ያህል ሚዲያዎች ለሰላም ይሰራሉ? ምን ያህል ሚዲያዎች ለወንጌል ይሰራሉ? ምን ያህል ሚዲያዎች ለእውነት ይሰራሉ? ለፍቅር ይሰራሉ? ይህን ስናየው የትኛው ጋር ብዙ ጦረኛ እንዳለ ለመረዳት አያስቸግረንም አይደል እንዴ? የተሰባሰብነው ለዚህ ነው። ከባድ ኃላፊነት ነው። መነሻችን መጽሐፈ ኢያሱ የሚያደርግንበት መሰረታዊ ምክንያት ይሄ ነው። ጉዳዩ የጦርነት ነው። የጦርነት ነው። ግን ደግሞ ጦርነቱን ማሸነፍ የምንፈልገው ከሆነ ከመጽሐፈ ኢያሱ የምንማረው ትልቁ ነገር እስራኤል ያሸነፉት በማን ኃይል ነው የሚል ነው። እግዚአብሔር ኃይሉን ለሁላችን ያድለን፣ ማስተዋሉን ያድለን። እዩ ክርስቲያኖች፣ ማን እያሸነፈ እንዳለ አሁን ግልጽ ነው መቼም። አሁን ማን እያሸነፈ እንደሆነ አይደለም እያየነው ነው። ማን እያሸነፈው ነው ስንል በኢትዮጵያው ጦርነት ማለት ነው። ራሱ የኢትዮጵያው ጦርነት አጠቃላይ እኛን ኢትዮጵያውያንን ያሸነፈ ነው አይደለም? የተሸነፍንበት፣ ሰዎች የተሸነፍንበት ጦርነት ነው። ፖለቲካ ጉዳዩን ትተን ከሃይማኖት አንጻር ስናየው ሁላችንም የምንደቅበት የምንገደልበት ጦርነት ውስጥ ደሙ ከሚፈሰው በላይ እዚህ አእምሮው የሚፈሰው መዓት ነው በእውነቱ። በጥላቻ የናወዘው የደማው የቆሰለው መዓት ነው በእውነቱ። አልቀናል። እግዚአብሔር በቸርነቱ ያትርፈን እንጂ። እና ይሄ መጽሐፈ ኢያሱ ምዕራፍ 15 መነሻ ያደረግነው የታሪኩ ባለቤት የይሁዳን ሁኔታ ከተናገረ በኋላ ርዕሳችን በኢየሩሳሌም ምን ሆነዋል ነው የሚለው፣ ተቀምጠዋል ነው። እና መጽሐፈ ኢያሱ ከሚነግረን አጠቃላይ ታሪኮች አንዱ የጦርነት የርስት ማውረስ ሆኖ ደግሞ ካጠፏቸው አህዛብ በእስራኤል ምድር ስለቀሩት ጥሩ ሰፊ ቦታ ትኩረት ሰጥቶ ደግሞ ይናገራል። እና ከነዚህ ውስጥ ዋና ዋናዎቹ አንደኛው የገባዖን ሰዎች ናቸው። የገባዖን ሰዎች ራሳቸውን አሳምነው ለእስራኤል አምላክ ገብረናል ብለው አምነናል ብለው ታርቀው ከሌላው በእስራኤል ምድር ከኖረው ከአሕዛብ ይልቅ ያለ ጦርነት ያለ ውጊያ ራሳቸውን ለእስራኤል አምላክ አሳልፈው በመስጠት ጉዳቱ ቀላል ሆኖላቸው የተረፉ ሰዎችና ምድረ ርስትን አብረው የወረሱ ሰዎች ናቸው። ከአሕዛብ ወገን ሆነው እንደገና እንደገና ርስት ለመካፈል እድል ያገኙ ማለት ነው። አንዳንዶቻችን አንዳንድ ጊዜ በሕይወታችን የማይገባን የሆንና ርስቱ ግን በሆነ ምክንያት ደግሞ የርስቱ ተሳታፊዎች ምን ሆንበታል። እግዚአብሔር እንደዛ ያድርገን። አሁን እኛ የኃጢአት ባሪያዎች ነን። እውነት ለመናገር ሕይወታችን ስናየው በብዙ መንገድ ተጎድተናል። ከአሕዛብ በሚያስቆጥር ግብር ላይ ነው የምንገኘው። ስለዚህ አሕዛብ ይነቀላሉ። ርስቱ የሚሰጠው ለጸኑት ለአማኞች ነው። ግን ደግሞ አንዳንድ ጊዜ በመጨረሻው ሰዓትም ቢሆን ተለማምጦ የርስት ተሳታፊ የመሆን እድል ይገኛል። አንዱ የሚያስረዳ እንደዚህ። ከነዚያ ውስጥ በጣም አስገራሚ ግን ልክ ምድረ ርስት ውስጥ ካልጠፉ ሰዎች ሁለት አይነት ሰዎችን ላንሳ ዛሬ ትኩረት የምናደርግባቸው፣ ኢያቡሳውያንና ከነአናውያን። ስለ እነዚህ ሰዎች ሰምታችሁ ታውቃላችሁ? ከነአን ብዙ ጊዜ የምናስታውሰው ይመስለኛል አይደለም? ከነአንን በምን ነው የምናስታውሰው? በመረገሟ እናስታውሰውም እናስታውሳለን አይደለም? እግረ መንገዱን ከነአን የኖህን የአባቱን ነውር የገለጠ ስለሆነ ተረግሟል። አባቱ ረግሞታል። ስለዚህ ከነአን ርጉም ይሁን ነው ያለው። የተረገመ ነው የምናውቀው በዚያ ነው። ጌታችንም አንዲት ከነአናዊት መጥታ እባክህ ልጄ ታሟል አድንልኝ ሲላት ጌታ ምን አላት? የልጆችን አንስቶ ለውሾች መስጠት አይገባም አላት። እሷ ምን አለችው? አስደናቂው እምነት፣ ውሾችም እኮ ከጌቶቻቸው ማዕድ የሚወድቀውን ፍርፋሪ ይበላሉ። ስለዚህ ከነአናውያን ጌታ እስከሚመጣ ድረስ በዚያች ምድር ነበሩ አልነበሩም? አንዱ አስገራሚ ነገር ይሄ ነው። እስከ ጌታ መምጣት ድረስ በዚያች ምድር ከነአናውያን ነበሩ እና ከነአናውያን የነበሩባት እዚህ አሁን መጽሐፈ ኢያሱ ወልደ ነዌ ምዕራፍ 16 ስታነቡ የኤፍሬም ምድር እንደሆነ እንረዳለን። ምዕራፍ 15 ላይ ደግሞ የይሁዳ ምድር ላይ የቀሩት ኢያቡሳውያን ናቸው። በጣም አስደናቂው ደግሞ ኢያቡሳውያን ኢየሩሳሌም ከተማን በተለይ ዙሪያዋን ከበው የኖሩት ኢያቡሳውያን ናቸው። በጣም አስደናቂው ነገር ነው። ኢየሩሳሌም ማለት የሰላም ከተማ ማለት ነው ትርጓሜው አይደለም እንዴ? መቅደሱ ያለባት ናት። መስዋዕት የሚሰዋባት ናት። ምስጢር የሰማያዊቷ ኢየሩሳሌም ምሳሌ ናት።
የብዙ ነገር መገለጫ ናት ኢየሩሳሌም። በኢየሩሳሌም ግን ተቀምጠዋል ያልነው እነማን ናቸው የተቀመጡ ብንል አንዱ መጽሐፉ የሚነግረን ኢያቡሳውያን ጭምር ልዩ በምድር ላይ በብሉይ ኪዳን የእግዚአብሔር ቤተ መቅደስ የነበረው አንድ ቦታ ብቻ ነው። ሀገሩ እስራኤል፣ ከተማው ደግሞ ኢየሩሳሌም። እዚያች ምድር ላይ እነማን ነበር ተቀምጠው የነበሩት? ኢያቡሳውያን ነበር። አስደናቂው ነገር ይሄ ነው። ኢያቡስ ማለት ምን ማለት ነው የሚለውን ሊቃውንት ሲተረጉሙ ኢያቡስ ማለት የእግዚአብሔርን ቃል ለመስማት ያልተገባው ማለት ነው ይላሉ። በጣም አስደናቂ። የእግዚአብሔርን ቃል ለመስማት ያልተገባው በየት ይኖራል? በኢየሩሳሌም። ኢያቡስ ማለት ልክ እንደ ውሻ የተፋውን መልሶ የሚልስ ማለት ነው። የት ይኖራል? በኢየሩሳሌም። ተመልከቱ። ርስቱ የይሁዳ ነው። ይሁዳ ማለት ተአማኒ በአምላኩ፣ በአምላኩ የሚታመን ፍጹም አማኝ ማለት ነው። ስለዚህ ተመልከቱ፣ አሁን አማኞች ተአማኒዎችና ደግሞ የማይታመኑ የእግዚአብሔርን ቃል ለመስማት ያልተገባቸው እነዚህ የተቀደሰው፣ እነዚያ ደግሞ የተቀደሰው ለውሾች አትስጡ ይተፉታልና መልሰውም ዕንቆቻቸውን በእሪያዎች ፊት አትጣሉ ይረግጡታልና ይላል አይደለም ጌታ በወንጌል። እንደዛ የተባሉት አሕዛብ እነሱ በኢየሩሳሌም ተቀምጠው ይኖራሉ። በጣም አስደናቂ ነገር ነው። በጣም አስደናቂ ነገር ነው። ለምንድን ነው ይህን የምናነሳው? ዛሬ በዚህ ጉዳይ የምንማርበት አንዱ መሰረታዊ ምክንያት እንዲያው መጽሐፉ እዚህ ምዕራፍ 15 ቁጥር 66 ቁጥር 63ን ስታነቡት በኢየሩሳሌምን የተቀመጡትን ኢያቡሳውያንን ግን የይሁዳ ልጆች ሊያሳድዷቸው አልተቻላቸውም። ኢያቡሳውያንም እስከ ዛሬ በይሁዳ ልጆች መካከል በኢየሩሳሌም ውስጥ ተቀምጠዋል ነው የሚለው። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። በጣም የሚደንቅ ነው። ሊያሳድዷቸው ወይም ሊያስወጧቸው አልተቻላቸውም ነው የሚለው። ይህ እውነታ በጣም አስፈላጊ ነገር ነው። ኢየሩሳሌም አንደኛ ጊዜውን በአግባቡ ለመጠቀም ወደኛ ነው የምናመጣው። የቤተ ክርስቲያን ምሳሌ ናት። ኢየሩሳሌም የማን ምሳሌ ናት? የማን ምሳሌ ናት? የቤተ ክርስቲያን ምሳሌ ናት። ስለዚህ በኢየሩሳሌም የተቀመጡት እነማን ጭምር ናቸው? ኢያቡሳውያን በቤተ ክርስቲያን ይኖራሉ። የእግዚአብሔር ቃል ያልተገባቸው ወይም የማይገባቸው፣ ምናልባትም ግን የእግዚአብሔርን ቃል የምናነበው፣ የእግዚአብሔርን ቃል የምንሰብከው፣ ምናልባትም የምንቀድሰው ጭምር ወይም ሌሎቻችን ጭምር ሆነ ልንገኝ እንችላለን። ተመልከቱ፣ የእግዚአብሔር ቃል በኢየሩሳሌም እየኖርን ማለት ነው። አስደናቂው ነገር የይሁዳ ሰዎች ሊያሳድዷቸው ሊያስወጧቸው አይችሉም ማለት ምን ማለት ነው የሚለውን ነው አንዱ እንድንወስደው የምፈልገው። በቤተ ክርስቲያን ውስጥ እንደዚህ አይነት ሰዎች መኖር የለባቸውም ብሎ ማንም ሰው ማሳደድና ማጥፋት አይችልም። በነገራችን ላይ ይህ እስከ ዕለተ ምጽአት ተጠብቆ የሚኖር እውነት ነው። አንዱ መረጋጋት ያለብን በዚህ ነው። መረጋጋት ያለብን እንደዚህ አይነት ሰዎች ለምን እዚህ ይኖራሉ? እዛ ለምን ይኖራሉ? እንደዚህ ለምን ያደርጋሉ? በዚህ ለምን ይወጣሉ? በቃ በኢየሩሳሌም ተቀምጠው ይኖራሉ። ዛሬ ያልተለመደ ነገር ሁለት ጊዜ ስልክ ሰምቻለሁ። ከዚህ በኋላ ስልክ ድምፅ ካሰማ ለቲቪ ክፍሉ ስጦታ ነው የምናደርገው። አታድርጉ። መቼም እዚህ ሰምቼ አላውቅም፣ ማሳሰቢያውም አይነገርም። እና የረሳ ሰው ካለ አሁን እድል እሰጣለሁ። አንድ ደቂቃ ስልኩን silent ያድርግ ቢቻል flight mode እንደዚህ እንደዚህ ብታደርጉት፣ እንደዚህ feature የሌለው ከሆነ ደግሞ መዝጋት። ምዕራፍ 16 የኤፍሬምንም ያነሳሁት ከዚህ ጋር ተመሳሳይነት ስላለው ነው። ኤፍሬም ማለት ጸዋሬ ፍሬ፣ ፍሬያማ፣ ፍሬ የተሸከመ ማለት ነው። ከነአን ደግሞ የተረጎመ፣ እርጉም፣ ፍሬ ቢስ ማለት ነው። ስለዚህ ተመልከቱ፣ በኤፍሬም ምድር እነማን ይኖራሉ? ፍሬ አልባዎቹ። ፍሬ አልባውና ፍሬያማውና ፍሬ ቢሱ አንድ ላይ ይኖራሉ ማለት ነው። ይህ በጣም አስደናቂ ነገር ነው። በመጽሐፍ ቅዱስ የተጻፈው ዝም ብሎ አይደለም። በክርስትና ሕይወት ውስጥ እንደዚህ ነው የምንኖረው። ተደባልቀን ነው የምንኖረው። ኃጥእና ጻድቅ፣ እውነተኛና ሐሰተኛ፣ አስመሳዩና እውነተኛው ማለት ነው። ፍሬ ሃይማኖት ፍሬ ምግባር ያለውና ፍሬ ሃይማኖት ፍሬ ምግባር የሌለው ተቀላቅለን አንድ ላይ ነው የምንኖረው። አንድ ላይ በኢየሩሳሌም እንኖራለን። አንድ ላይ በኤፍሬም ምድር እንኖራለን። ለምሳሌ የኤፍሬም ምድር፣ የፍሬያማዎቹ ምድር ማለት ገዳማት ናቸው። ገዳማት ፍሬያማዎቹ በጸሎት ፍሬያማዎቹ፣ በጾም በተጋድሎ ፍሬያማዎቹ ይኖሩባቸዋል። ደግሞ አጭበርባሪዎቹ ፍሬ ቢሶቹም ይኖሩባቸዋል። ይህን በክርስትና ሕይወታችን ውስጥ ስንኖር ሌሎች መጽሐፍት ራሱ ይመሰክሩልናል። በጣም የሚደንቀኝ አንድ ታሪክ ላስታውሳችሁ። በጣም ብዙ ታሪኮች ናቸው ያሉት። ለምሳሌ ከስንክሳር የአባ ለትጹን ታሪክ ሲተረክ፣ የአባ ለትጹንን ተጋድሎ ሲተርክልን ስንክሳር አንድ የሚያስገርም ነገር ያስቀምጣል። በአንድ ገዳም ከነበሩ መነኮሳት አንደኛው ክህነት ቅስና ሊያመጣ ወደ ሊቀ ጳጳሱ ሄደ ይላል። ወደ ሊቀ ጳጳሱ ሄደና ሊቀ ጳጳሱ መረመረው፣ መንፈሳዊነቱን፣ ታማኝነቱን፣ ትጉህ ንቁህ አገልጋይነቱን ሲመረምረው ለክህነት የሚበቃ መስሎ አላገኘውም። ለክህነት የሚበቃ ሆኖ ሳያገኘው ሲቀር ተመለስ አለውና ክህነት ሳይሰጠው ተመለሰ። ሰውየው ግን በጣም አደገኛ ሰው ስለነበረ ምን አደረገ ይላል። በዚያ ጊዜ እንዳሁኑ ዘመን ሰርቲፊኬት የለም፣ ደብዳቤ የለም፣ ማህተም የለም፣ ምንም የለም። ቃል እውነት ነው፣ እምነት ነው ያለው። ስለዚህ ምልክት የለው፣ ክህነት የመቀበሌ ያለመቀበሌ ምልክት የለው። ተቀብያለሁ ብል ማን አልተቀበልክ ይለኛል አለና ወደ ገዳሙ ሲመለስ ክህነት ተቀብያለሁ ብሎ ተናገረ። ከዛ በኋላ አንዳንድ ሰው ጥፋት ካጠፋን በኋላ ጥፋታችንን ለመሸፈን ደግሞ ይሄ ሐሰተኛ መንፈሳዊነት ውስጥ ምንኖር ሰዎች አለን። እንደዚህ ናቸው እየተባለ ተሸፍኖልን እንድንኖር ማለት ነው። ወይ ትሁት ነው፣ ወይ ትጉህ ነው፣ ወይ እንደዚህ ነው። አሁን በጣም ሐሰተኛ ትጋት ያላቸው ሰዎች አሉ። ትጉ ናቸው መባል ነው የሚፈልጉት፣ ትጋት ግን የላቸውም። ለነፍሳቸው አይተጉም። ብዙ ቦታ ይሮጣሉ፣ ይባትላሉ፣ ይደክማሉ። ያ ምናልባት እንዲህ ናቸው እንደዚህ ነው ለመባል ከሆነ በጣም አደገኛ ነገር፣ በጣም አደገኛ ነገር። ትጋት የሚጀምረው በራስ ውስጥ ያለ ኃጢአትን በመቃወም ነው። ዋናው ትጋት እሱ ነው። ትልቁ ትጋት በየራሳችን በሰዎች ውስጥ ያለውን አይደለም። ወደ ሰዎች መጠቆም አይደለም፣ ማንጋጠጥ አይደለም፣ መስደብ አይደለም፣ መሳለቅ አይደለም። የመንፈሳዊነት መሰረቱ ራስ ውስጥ ያሉ ክፉ ነገሮችን ነቅሎ ለመጣል መትጋት። አድካሚውም እሱ ነው። አድካሚውም እሱ ነው። የዝሙትን ጾር ነቅሎ ለመጣል መትጋት፣ ሐሰተኛ ምላስን ለማስተካከል መትጋት፣ አስመሳይነትን ነቅሎ ለመጣል መትጋት በጣም ከባዱ ነገር ይሄ ነው። እኛ ግን ይሄን ትተን የሆነ ሌላ ውጫዊ ነገር ላይ እንተጋለን። እግዚአብሔር ለራሳችን መትጋቱን በቸርነቱ ያድለን እና ይሄ ሰውዬ ይሄን የውሸተኛ ትጋት ውስጥ ገባ። ይሄ ቅስና ተቀብሎ የመጣው ሰው በጣም የውሸተኛ ትጋት፣ ትጉ ነው፣ ታዛዥ ነው ለሌሎቹ ተመልክቱ፣ ራሱ ውስጥ ግን ትልልቅ ኃጢአቶችን። ከዚያ በኋላ ሰይጣን በማስመሰል ስለተቆጣጠረው ይሄ ሰው ወደ ትልልቅ ኃጢአቶች ተሸጋገረ። በጣም የሚገርማችሁ ነገር በዝሙት ሕይወት ውስጥ ይኖር ነበረ እና ከዝሙት ሕይወቱ በጣም የተደበቀ ነው። ግን እናቱን ለመጠየቅ በሄደ ጊዜ ከእናቱ ጋር እስከ መውደቅ አደረሰው ሰይጣን። አዎ ምን ያህል ከባድ እንደሆነ ይሰማኛል። ግን አንዳንድ ጊዜ የማንደርስበት ቦታ የሚመስለንን በቀላል ኃጢአት ነው የምንጀምረው። በነገራችን ላይ በጣም በቀላል ኃጢአት እንጀምረዋለን። የማናስበው ቦታ ግን ያደርሰናል። ያን ኃጢአት የማንቃወመው ከሆነ፣ የማንናዘዝበት ከሆነ፣ የማንጸጸትበት ከሆነ እና ለማስመሰልና ልክ ያ የሌለብን መስለን ሌላ ሰው ሆነን ለመኖር የምንጋደል ከሆነ የማናስበው ቦታ እንደተሸፈነ ያደርሰናል። እግዚአብሔር ከእንደዚህ አይነት ነገር ይጠብቃል። እዩ አሁን ዋና ጉዳያችን የኤፍሬም ጉዳይ ነው። ፍሬ ቢሱና ፍሬያማው አንድ ላይ ይኖራሉ። ገዳም ውስጥ ነው ያባት የሚኖረው። አሁን ደግሞ ልነግራችሁ ማልችለው እኔ እዛው የሚያነብ ሰው አንብቦ ያገኘው ከባድ ኃጢአቶችን በቤተ መቅደስ ውስጥ ሁሉ ይሰራ ነበር። ይሄ ሰው እንዲህ እያለ ኖረ። በገዳሙ ዘንድ ግን ያለው ስም እጅግ ምስጉን ነበር። እንደሱ ያለ ትጉ እና የገዳሙ አበምኔት ሆነ። በነገራችን ላይ በጣም ደገኛ መምህር ነው ተብሎ የገዳሙ አበምኔት ሆነ፣ መምህር ሆነ፣ መሪ ሆነ። ከዛ በኋላ በሱ መንፈሳዊነት ላይ ትንሽ ጥያቄ ያላቸው የሚመስላቸውን ሰዎች ተከታትሎ ያጠፋቸዋል፣ ያጠፋቸዋል፣ በብዙ መንገድ ያጠፋቸዋል። የሚያጠፋበትንም መንገድ አልናገርም። ለብዙዎቹ ግን እንደሱ ያለ መንፈሳዊ የለም። ለብዙዎቹ እንደሱ ያለ ትጉ የለም። ለብዙዎቹ እንደሱ ያለ ደገኛ መምህር የለም። እሱ ባይኖር ገዳሙ ምን እንደሚሆንም አንዳንዶቹ ማሰብ ይጨንቃቸው ነበር። ይኸውላችሁ እንደዚህ ነው ቤተ ክርስቲያን ማለት፣ እንደዚህ አይነት ሰዎች አንድ ላይ የሚኖሩባት ማለት ናት። በነገራችን ይህን እውነታ ማንኛችንም ልንቀይረው አንችልም። ማን የትኛው እንደሆነ ግን የሚያውቀው ማን ነው? እግዚአብሔር ብቻ ነው። ሰዎች ሊያውቁት አይችሉም። አጉል ነው የምንፈርደው በሰዎች።
አጉል ነው የምናመሰግነው፣ አጉል ነው የምንነቅፈው። የምንነቅፈው የሚደነቅ ሊሆን ይችላል፣ የሚደነቀው የሚነቀፍ ሊሆን ይችላል በእግዚአብሔር ዘንድ ማለት ነው። በእኛ ዘንድ ግን ሁሉ የተገላበጠ ነው። ብዙ ነገር የተገላበጠ ነው። ስለዚህ ይህ አባት መጨረሻ ላይ ጽኑ ደዌ የያዘውና ተሰቃይቶ ሊሞት ሲል አባ ለትጹን በአካባቢው ኖሮ አየው። ሲያየው ሌሎቹ መነኮሳት ገና አርድእቶቹ ይንከባከቡታል፣ ያዩታል፣ ያዝኑለታል፣ ያለቅሱለታል። እንዴት አባታችን እንዲህ ያለ ነገር ገጠመው፣ ደጉን መምህራችን አባታችን እያሉ ይጨነቃሉ። ለአባ ለትጹን ግን እግዚአብሔር ምን ገልጾ አሳየው? በራሱ ላይ ልክ አንዳንድ ጊዜ በራሳችን ላይ ትንኞች ውርውር ሲሉ ይታያቸዋል አይደለም? ልክ እንደዚህ አጋንንት ነፍሱን ይዘው ለመሄድ ውር ውር ሲሉ ለአባ ለትጹን ተገለጸለት። እጅግ የበቃ ጻድቅ ስለነበረ በፍጥነት ጠጋ አለና አባቴ ምን አድርገሃል? ምን ሆነሃል? ንገረኝ አለው። እነዚህን በሙሉ አስወጣልኝ አለው። አስወጣ። ቅድም የነገርኳችሁንና ያልነገርኳችሁን ኃጢአቱን በሙሉ ይሄ የገዳም አበምኔት ለአባ ለትጹን ተናዘዘለት። ልክ ተዝናዞ እንደጨረሰ ነፍሱ ከስጋው ተለየች። ነፍሱን አጋንንት ተረክበዋት ሄዱ። ምንም ከመልካም ስራ የላትም። በገዳሙና በአካባቢው እጅግ ታዋቂ መንፈሳዊ መምህር ነው። ደግ አባት ነው። ተመልከቱ፣ ክህነት ሳይቀበል ነው የጀመረው። በዚህ ነው ተመልከቱ፣ የሌለውን ነገር አለኝ ብሎ በዚች ነው የጀመረው። ከዚያ በኋላ ታላላቁን ኃጣው በሙሉ ሰራ። ክህነት የቤተ ክርስቲያን ስርዓት አምልኮ ምሰሶ ነው። እሱ ነው የደፈረው። ከዚያ ነው የጀመረው። ስለዚህ ክህነት ሳይኖረው ይቀድሳል፣ መስዋዕት አከብራለሁ ይላል፣ አይለወጥለትም። በዚያ ላይ ሰዎችን ይጎዳል። መዓት ኃጢአቶችን ሲሰራ ኖረዋል፣ አጥፍቷል። እና አባ ለትጹን ግን መቼም ጻድቃን እግዚአብሔር ነው የሚመስሉ ምንም ሁሉ ቢያደርግ ተናዞልኛልና ማርልኝ ብሎ እግዚአብሔር መጠየቅ ጀመረ። በጣም ደፋሮች ናቸው ቅዱሳን በእውነቱ። እግዚአብሔር ቅዱሳንን ያላሳጣን ስሙ የተመሰገነ ይሁን። እና አባ ለትጹን እግዚአብሔርን ገጠመ። 30 ዓመት 30 ዓመት ይሄን ሰው ካልማርክልኝ ብሎ ግድ አለው እግዚአብሔር። ከ30 ዓመት በኋላ እግዚአብሔር ተናገረው። ይህን ሰው እንዴት ልምረው እችላለሁ? ከበጎ ነገር አንድ ነገር የለውም። መንፈሳዊ አገልግሎት የሚባለውም የማስመሰል ነው። ምንም ለፍሬ የሚበቃ የለው። ምንም ነገር የሌለው ፍሬ ቢስ ነው። ታውቃላችሁ አባ ለትጹን ምን እንዳደረገ? ሌላ 30 ዓመት ተጋደለለት። አልምረውም ሲለው አባ ለትጹን ባህር ውስጥ ራሱን ከተተ፣ እሞታለሁ ብሎ። እግዚአብሔር መልአኩን ልኮ አወጣውና ለአንተ ስል አለው ነፍሱን ከሲኦል አውጥቼ እንዳልተፈጠረ ልክ ከዚህ በፊት ያ እገሌ የሚባል ሰው እንዳልኖር አድርጌ ነፍሱን ወደ አመድ ወደ ትቢያ፣ እንግዲህ physically ትቢያ ለማለት ላይሆን ይችላል፣ ግን እንዳልተፈጠረ አደርጋለሁ አለው። እንዳልተፈጠረ አደረገው ለአባ ለትጹን ሲል። እንደዚህ ያለ ሰው እጅግ መንፈሳዊና የከበረ መስሎ የት ውስጥ ይኖራል? ገዳም ውስጥ ይኖራል። ያው አባ ለትጹንም እዛ ገዳም አለ፣ የሰውም እዛ ገዳም አለ። ፍሬያማውና ፍሬ ቢሱ አንድ ላይ ይኖራሉ ማለት ይሄ ነው። ኤፍሬምና ከነአን አንድ ላይ ይኖራሉ ማለት ይሄ ነው። ብዙ ፍሬ ያላቸው ሰዎች በዚህ ዓለም ይኖራሉ። ብዙ ፍሬ ቢስ ሰዎች በዚህ ዓለም እንኖራለን። ብዙ ፍሬ ያላቸው አባቶች በገዳም ይኖራሉ። ብዙ ፍሬ ቢስ የሆኑ ሰዎች በገዳማት ይኖራሉ። ገዳም የገባ ሁሉ ፍሬያማ ነው ማለት አይደለም። ኢየሩሳሌም ያለ ቤተክርስቲያን ውስጥ ያለ የሚያገለግል፣ የሚቀድስ፣ የሚዘምር፣ የሚሰብክ ሁሉ ደግሞ መንፈሳዊ ነው ማለት ላይሆን ይችላል። ይሄ ራሱ ወንጌል ይናገራል። የቤተ ክርስቲያን ታሪክ ይናገራል። ታሪክ የሚነግረን ይሄ ክርስቲያኖች እና አሁን አንዳንድ ጊዜ በእኛ ቤተ ክርስቲያን ሰዎች እንደዚህ አንዳንዶቻችን የማስወጣት ፍላጎት አለን። ታድሶ ብለን የምናስበው ሊሆን ይችላል። ሌላም እንደዚያ ፍላጎት አይኖረን። በነገራችን ላይ እኛ መመርመር ያለብን እኛ የትኛው ነን? ባለ ፍሬው ነን ወይ ፍሬ ቢሱ ነን? ይህን መመርመር አይቀለንም? የቱን ለመሆን ነው የምንዘጋጀው? ስላለን ብቻ ፍሬያማ ነን? ስላለን ብቻ ክርስቲያን ነን? ስላለን ብቻ ትክክለኛ ነን? እኛ ያለው እውነት ነው? የምናይበት መንገድ፣ የምንናገርበት መንገድ፣ የምንደግፍበት መንገድ፣ የምንቃወምበት፣ የምንተችበት ምን አይነት አይምሮ ውስጥ ነው ያለ ነው? ማንን እኛ አሁን ቤተክርስቲያን እንኖራለን፣ እንማራለን፣ ጉባኤ እንከታተል፣ የትኞቹ ነን እኛ ክርስቲያኖች? መለየት ያለብን ነገር ይሄ ነው። በተአማኒዎቹ ምድር በይሁዳ ምድር ደግሞ ልክ እንደዛ እንደ ኢያቡስ የዋጠውን መልሶ እንደሚተፋው እኛ አሁን ብዙዎቻችን ትላንት የተማርናቸው ትምህርቶች የሉም፣ ተፍተናቸዋል፣ የሉም። በነገራችን ላይ ሌላ ሩቅ አድርገን ማሰብ የለብን። የት ነው ቃለ እግዚአብሔር በእኛ ሕይወት ውስጥ ያለ? በመከራ ጊዜ ለምን አልረዳንም? ቃሉ እኮ በውስጣችን ቢኖር ይረዳናል። በነገራችን ላይ እሱን እያወጣን በዚያ ነው የምንተረጉመው፣ በዚያ ነው የምናስበው፣ በዚያ ነው የምናብራራው፣ በዚያ ነው ነፍሳችን የምንጠብቃት።
የለም፣ ግን ተፍተነዋል። የለም፣ ብዙዎቻችን የለም። አሁን ልክ ሌሎች ፍጥረቶችን የምንመስል ሰዎች አለን። ልክ እንደ ኢያቡስ በኢየሩሳሌም ነው የምንኖረው፣ በቤተ መቅደስ ነው ያለነው፣ እንተጋለን፣ እናደርጋለን። ግን ደግሞ በግብራችን በዚያ ሕይወት ውስጥ አይደለም ያለነው። እግዚአብሔር አምላካችን ለሁላችን ማስተዋሉን ያደለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኔ ዛሬ ጉዳያችን ይህ ዓለም የጦርነት ዓለም ነው። ቅድም ብያለሁ። መጽሐፈ ኢያሱም የሚያስረዳው እሱ ነው። በዚህ የጦርነት ሕይወት ውስጥ በቤተ ክርስቲያን፣ በምድረ ርስት፣ በከነአን፣ በገነት፣ በመንግስተ ሰማያት፣ በጸጋ፣ በልጅነት፣ በወንጌል፣ በሀብት ውስጥ እኛ የትኛዎቹ ነን፣ ከየትኛዎቹ ወገን ነን ብለን ራሳችንን መመርመር መፈለግና ማግኘት በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። አንደኛው ኢየሩሳሌም ማለት ራሱ ነፍሳችን ናት። የእያንዳንዳችን ነፍስ እየሰማችሁ ነው አይደለም? ኢየሩሳሌም ማናት? ነፍሳችን ናት። የእኛ ነፍስ ናት። እና በእኛ ውስጥ ሁለቱም አሉ። በእኛ ውስጥ ልናስወግደው የማንችል ኢያቡሳዊ ጠባይ አለ። ኢያቡሳዊ ጠባይ አለ። ቅድም ብያለሁ ስለ ኢያቡስ ይችን ተናግሬ እኔ ትምህርቴን አጠናቅቃለሁ። ኢያቡስ ማለት የእግዚአብሔርን ቃል ለመስማት ምን የሆነ ነው ያልተገባው። በጣም አስደናቂ ነገር ነው። በወንጌል ሰምታችሁ እንደሆነ ዘቦ እዝን ሰሚዐ ለይስማ፣ ጆሮ ያለው ምን መስማትን ይስማ። ስለ መስማት በመጽሐፍ ቅዱስ ብዙ ቦታ ተነግሯል። ቃሌን ሰምቶ የሚያደርገው ሰው ቢኖር ቤቱን በዓለት ላይ የሰራ ብልህ ሰውን ይመስላል። ወይም ደግሞ ዘሪ ሊዘራ ወጣ። አንዳንዱ በምን ላይ ወደቀ? በመንገድ ዳር ወደቀ። አንዳንዱ ደግሞ በጭንጫ ላይ፣ አንዳንዱ በእሾህ፣ አንዳንዱ ደግሞ በለም መሬት ላይ ወደቀ ይላል። ይሄ ሁሉ ቃሉን ስለ መስማታችን ነው። ወደ ቅዳሴው ልመልሳችሁ። ቅዳሴያችን ላይ ወንጌል ጸልዩ በእንተ ወንጌል ካለ በኋላ ዲያቆኑ መጀመሪያ የሚያደርግልን ካህኑ ስለ ሁላችን የእግዚአብሔርን ቃል ሰምተን ፍሬ እንድናፈራ በቅዱሳን ጸሎት ቃልህን ለመስማትና ለመስራት የበቃን አድርገን ብሎ ነው የሚጸልየው። ቃልህን ምን ለማድረግ? ለመስማትና እንደሰማነው ደግሞ ለመስራት በቅዱሳን ጸሎት። አንተ ግን የሚለውን ማንጸሪያ አምጥቶ ለነቢያት ያላቸውን ማለት ነው፣ የሰጣቸውን ተስፋ አሳይቶ ማለት ነው፣ እያነጻጸረ እናንተ ይህን ዛሬ የምትሰሙትን ሊሰሙ ወደው ብዙዎች አልሰሙም፣ የእናንተ ግን የሰሙ ብዙዎች ይህን ሊያዩ ወደው አላዩም፣ የእናንተ ግን ያዩ ዓይኖቻችሁ የሰሙ ጆሮቻቸው የተመሰገኑ ናቸው ያልካቸው ነው የሚለው። ማንን ነው ያላቸው? ይህንን ሐዋርያትን። ስለዚህ እኛንም በቅዱሳን ጸሎት የከበረ የወንጌልን ቃል እንድንሰማና እንድንሰራው ምን አድርገን ነው የሚለው? እርዳን ማለት የማይገባቸው ስላሉ ማለት ነው። ኢያቡስ ማለት የእግዚአብሔርን ቃል ለመስማት ያልተገባው ነው አይደለም እንዴ? ስለዚህ ቤተ ክርስቲያን ምን ብላ ትጸልይ ነው? የእግዚአብሔርን ቃል ወንጌልን ለመስማት የተገባን አድርገኝ፣ ኢያቡስ ከመሆን አድነኝ። ኢያቡስ ከመሆን ቤተ ክርስቲያን ውስጥ እየኖርኩ የእግዚአብሔርን ቃል ምን እንደተሰመመ ምን እንደተነበበ፣ ገባሬ ሰናይ ዲያቆኑ ምን እንዳነበበ፣ ንፍቁ ምን እንዳነበበ፣ ግብረ ሐዋርያት ቄሱ ምን እንዳነበበ፣ ወንጌሉ ምን እንደተነበበ፣ ምን ለማለት ምን የትኛውን መልእክት ለማስተላለፍ ለነፍሳችን ጥቅም የትኛውን ኃጣው ለማስወገድ ለምን እንደሆነ እማንሰማ ሰው ሌላ ሀሳብ ሌላ ቦታ ገና ቅዳሴው መግቢያ ላይ ግብዓተ መንጦላይቱ ላይ አንዳንድ ቦታ ብዙ ቦታ አይሰማም፣ አንዳንድ ቦታ ይሰማል። ካህኑ በአማርኛም አያነቡትም፣ አንዳንዶቹ አይጸልዩትም፣ በግዕዝ ይጸልዩታል እንጂ መጀመሪያ አንዳንዱ ካህን እንደ ምስካዬ ባሉት እየተሰማ የሚጸለይ ጸሎት አለ። የመጀመሪያ የሚጸልይልን ስለ አንተ ካህኑ ሊያማልድ ቆሞ አንተ ከቅዳሴ ወጥተህ ወዴት ትሄዳለህ? የእግዚአብሔርን ካህኑ ስለ አንተ ቆሞ እየጸለየ እየማለደስ ልቡናህን ከአንድ ሀገር ወደ አንድ ሀገር ለምን ታንከራትተዋለህ? እያለ እኛን የሚገስጽ ጸሎት አለ። በነገራችን ላይ የቅዳሴው መግቢያ ላይ ማለት ምክንያቱም በዚያ ጊዜ ተመልከቱ፣ ኢየሩሳሌም ውስጥ ነው ያለነው፣ ቤተክርስቲያን ውስጥ። ቤተክርስቲያን ደግሞ ዝም ብለን ቤተክርስቲያን ክርስትና ክርስቲያኖች መሆናችን ብቻ አይደለም። በአማን ክርስቶስ ሊቀ ካህናት ሆኖ ተሰይሞ ራሱን ስለኛ መስዋዕት አድርጎ በዕለተ ዓርብ ያቀረበውን ስጋና ደም አሁን ደግሞ በካህኑ በገባሬ ሰናይ በኩል የሚፈትትበት የሚያድልበት ይቅር የሚልበት ከሕያዋን ክርስቲያኖች አንድነት ከተነሳያን ኃጥአንና በላይ ድል ከነሱ ከቅዱሳን ጋር የሚያዋህድበት ቤተ ክርስቲያን በምልአት በምትገለጽበት በዚያ ጊዜ በልቡናችን ምክንያት ወጥተን የምንሄድ ሰዎች እዛ ነው ያለነው፣ ግን የለንም። ኢያቡስ ማለት ይሄ ነው። በነገራችን ላይ ኢያቡስ ማለት ይሄ ነው። የእግዚአብሔርን ቃል ለመስማት የማይገባው ማለት ነው። ከዛ ወንጌሉን ከተነበበ በኋላ የሚለምንልን መልሶ ካህኑ ምልጃ ነው የሚያቀርበው። ቤቱ ስለሰማ ነው ስለ አንዱ 30 60 እና 100 የምናፈራ በከበረ ወንጌል አድርገን እያለ መልሶ እግዚአብሔር ምክንያቱም የእግዚአብሔርን ቃል ለመስማት የተገባን እስካልሆነ ድረስ እኛ ኢያቡሳውያን ነን።
መኖራችን ትርጉም የለውም። አንዳንድ ጊዜ በሚዲያ ብንሰማ፣ እያስቀደስን ብንሰማው፣ የትም ብንሰማው ትርጉም የሌለው ጊዜ ይሆናል። ዘንድሮ የሚያሳየን ይሄ ነው። ብዙዎቻችን ፍሬ ቢስ ሆን የማይገባ ሆነን ተገኘን። ከማይገባቸው ውስጥ እንዳንቆጠር በእውነት እግዚአብሔር በቸርነቱ ይጠብቀን። እንደዚህ ስላልን አንድንም የምናውቀው ራሳችን እንድንመረምር ነው። በጥልቅ ራሳችን እያየን፣ በጥልቅ ራሳችን እየመረመር፣ ንስሐ እየገባን፣ ጸሎቱን በእውነት ይደረግልኝ ይሁንልኝ እያል ወደዚያ እንዲደምረን እግዚአብሔር ኢየሩሳሌም ውስጥ እየኖር፣ ቤተ ክርስቲያን ውስጥ እየኖር፣ እያስቀደስ እዚያ ውስጥ ማንም ሊያስወግደው የማይችላቸው ሁለት አካላት እንዳሉ ከነዛ ከኢያቡስ እንዳንቆጠር፣ በእኛ ነፍስ ውስጥ ደግሞ እንደ ኢያቡስ አስቸጋሪ ስሜት አለ። አሁን አንዳንዶቻችን የትኛውንም የእግዚአብሔር ቃል ወደሚመስለን ፖለቲካ ትርጉም የመስጠት ፍላጎት ያለን ሰዎች አለን። ወይ ወደ አሽሙር እንተረጉመዋለን። ትምህርቱን ሁሉ ይሄ ለነገሌ ነው እንላለን፣ ይሄ ለኛ ነው እንላለን፣ ይሄ ለዛ ነው እንላለን። እንደዚህ አይነት ሰው አለ። እንደዚህ አይነት ሰው ኢያቡስ ነው። የእግዚአብሔር ቃል የሚገባው ሰው አይደለም። ይሄስ እነገሌ በኖሩለት እንላለን። ለምንድን ነው ለእኛ ነው ብለን የማንሰማው? የእግዚአብሔር ቃል ለራሳችን ካልሆነ ትርጉም የለውም። ልንገራችሁ፣ የእግዚአብሔር ቃል ለእኛ ነው መሆን ያለበት። የእግዚአብሔር ቃል በብዙ መንገድ ነው የተገለጸው። በብዙ መንገድ፣ በብዙ መንገድ፣ ብዙ ጊዜ በውሃ ተገልጿል፣ በብርሃን ተገልጿል፣ በሌላም በብዙ መንገድ ተገልጿል። በውሃ የተገለጸው ውሃ የደረቀው እንደሚያለመልምና ሕይወት እንደሚሰጥ፣ ልምላሜ ፍሬ እንደሚሰጥ እዚህ መዝሙር 1 ላይ ጀምሮ ይናገራል። ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬያ በበጊዜሃ ወቈጽላኒ ኢይትነገፍ ይላል አይደል? መዝሙር 1 ላይ የእግዚአብሔርን ቃል በመዓልትም በሌሊቱም የሚያነብ ሰው፣ አሁን ዝም ብሎ መጽሐፍ ገልጦ የሚያነብ ሰው ማለት ብቻ አይደለም። የተማረውን ያነበበውን በአእምሮ ውስጥ የሚያሰላስል፣ ምንድን ነው የተማርኩት? እስኪ እስከ ዛሬ ምን እንደተማራችሁ አስታውሳችሁ ታውቃላችሁ? ምኑ ያህሉ በእኛ ውስጥ አለ? ምን ያህሉን እናሰላስለዋለን፣ እናመጣዋለን፣ እናወጣዋለን፣ እናወርደዋለን? ከዚያ ውስጥ ምን ያህሎቻችን ምን ትምህርት ወስደናል? ያ ነው ወዘሕጎ ያነብብ መዓልተ የሚዘከር። በእኛ ትርጓሜ እንዲሁ የእግዚአብሔርን ቃል በመዓልትም በሌሊትም የሚያስብ፣ በሁኔታዎች ሁሉ፣ በጦርነት ሊሆን ይችላል፣ በልዩነት ሊሆን ይችላል፣ በየት እናስበዋለን ወይ እንዘከረዋለን ወይ? ያ ነው ወደ ለሕይወታችን ትርጉም የሚሰጠው ያ ነው እንጂ ዝም ብሎ ሰምቶ መሄድ፣ ሰምቶ መሄድ፣ እሱማ በመንገድ ላይ ወደቀ ነው። ስንወጣ ወፎች መጥተው ለቀሙት ይላል አይደል? ልክ ሚዲያ ይመጣል ይለቅመዋል። በነገራችን ላይ አንድ የሆነ ዜና ስንሰማ፣ አንድ የሆነ ነገር ስንሰማ ሰይጣን ይመጣና ብትን ያደርገዋል። ምንም ትርጉም የሌለው አድርጎት ይቀራል። እና እኛ ውስጣችን ያለው ኢያቡሳዊነት ማስወገድ አለብን። የእያንዳንዳችን ነፍስ ውስጥ ያለ ኢያቡሳዊነት፣ የእያንዳንዳችን ነፍስ ውስጥ ያለ ከነዓናዊነት፣ ፍሬቢስነት፣ የእያንዳንዳችን ነፍስ ውስጥ ያለ እንደ ኢያቡስ የጎረሱትን መትፋት፣ የሰማነው መጣል፣ መርሳት፣ ልክ እንዳልሰማ ሆነን መተቸት፣ መፍረድ፣ መጣላት፣ መስደብ፣ መርገም፣ ለመርገምና ለጥፋት የተዘጋጁ መሆን፣ ለድህነት የተዘጋጀ መሆን ሲገባ እና ብዙ ሰው በዚህ ዘመን እየተጎዳ ነው። በእውነቱ በብዙ መንገድ ነው። የጦርነት የጎዳ በብዙ መንገድ ነው። በኢኮኖሚ፣ በምናምን፣ በሰው በሞተ ሰው ቁጥር ብቻ አይደለም፣ ያለውም አለ የሚባል አይደለም። በእውነቱ በኑሮም ተጎድቷል። ግን በነፍስ የተጎዳ ነው ደግሞ እንበልጣለን። በአመለካከት የተጎዳ ነው እንበልጣለን። አምላካችን እግዚአብሔር በቸርነቱ ነፍሳችን የእግዚአብሔር ቃል ከሚገባቸው ወገኖች ያደርግልን። እግዚአብሔር ቃል ብርሃን ነው፣ ያበራል። መቅረዝ ቤተክርስቲያን ውስጥ የሚገኘው የትምህርተ ወንጌል ምሳሌ ነው። በአብዛኛው መቅረዞች እንደው በእውነቱ በብርና በወርቅ እንዲሰሩ ነው የሚታዘዘው። ቃለ እግዚአብሔር ቃል ንጹሕ ከመ ብሩር ጽሩይ ንጡፍ ወፍቱን እምድር አጽረይዎ ምስቢተ ዳዊት። የእግዚአብሔር ቃል ሰባት ጊዜ እንደተጣራና ምንም ነውር እንከን እንደሌለበት እንደ ጥሩ ብር ንጥር ያለ ነው እንዳለ መቅረዞቹ በብር በወርቅ ይሰሩ የተባለው የእግዚአብሔር ቃል የነጠረ መሆን አለበት። ለምንም አይነት ፍላጎት መዋል የለበትም። ለነፍስ ድነት ብቻ ነው መዋል መሰበክም ያለበት ለዛ ነው። ሌሎችን ሰዎች ለመቃወም፣ ሌሎችን ሰዎች ለመደገፍ ይውላል። ለእውነትና ለድህነት፣ ለድህነተ ነፍስ፣ ለእርቅና ለሰላም፣ ለአንድነት፣ ለዚህ ነው የእግዚአብሔር ቃል የሚሆነው። ለእኛ ፍላጎት፣ እኛ ላደላንለት ሀሳብና ፍላጎት መዋል የለበትም፣ ሊውልም አይገባም። ንጹሕ ነው መቅረዙ፣ ንጹሕ ወርቅ ይሁን ያለው ለዛ ነው። በምንም በሌላ ላይ አይበራም። ሊበራ የሚገባው በንጹሕ ወርቅ ላይ፣ በንጹሕ ብር ላይ። ቃሉም እንደዚያ እንደነጠረ ብር ምንም ነውር ስለ ነፍሳችን ድነት የምናስብበት ነው። ስለዚህ አንድ ሁለት የምንላቸው ሚዲያዎች ናቸው ያሉን የእግዚአብሔርን ቃል የምንሰማባቸው። እነዚህን መደገፍ፣ መቅረዝ ሆነው እንዲያበሩ የእግዚአብሔርን ቃል ለሌላው ጨለማ፣ የጥላቻ ጨለማ፣ የኃጢአት ጨለማ፣ ያለማወቅ ጨለማ፣ የድንቁርና ጨለማ ለወረረው ለዚህ ዓለም ትንሽ እንኳን ብርሃን መፈንጠቅ ይቻል ዘንድ ንጹሕ መቅረዝ አድርጎ ሚዲያዎቹን ማቆም በጣም አስፈላጊ ነው። ያን ማድረግ ስንችል ኃላፊነታችንን እንወጣለን። በቸርነቱም ደግሞ የእግዚአብሔርን ቃል ለመስማት የሚገባቸው ሆነን እንገኛለን። የእግዚአብሔርን ቃል ለመስማት የሚገባቸው ሆነን እንድንገኝ አምላካችን በቸርነቱ ይርዳን። ይቆየን። ስብሐት ለእግዚአብሔር።